بسم الله الرحمن الرحيم. الحمد لله ذي الوجه الكريم والفضل العظيم والمن القديم، وصلى الله على سيدنا محمد خاتم النبيين وآله أجمعين. أما بعد، فقد سألني بعض إخواني الصالحين أن أكتب له وصية، فامتنعت من ذلك لعلمي أني غير مستوص في نفسي ولا عامل بما ينبغي، ثم بدا لي أن أجيبه إلى مسألته رجاء ثواب قضاء حاجة الأخ المسلم ودعائه لي، وأن يجري لي أجرا إذا عمل بوصيتي، وأن أكون من الدالين على الخير حين عجزت عن عمله، لأكون بدلالتي عليه كفاعله، والأعمال بالنيات، وما توفيقي إلا بالله، عليه توكلت وإليه أنيب.
بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። አላህ ተባረከ ወተዓላ መልእክተኞችን ልኳል፣ መጽሐፍትን አውርዷል። በእውቀት እንድንገዛው ይፈልጋል አላህ ተባረከ ወተዓላ። ያለ እውቀት አላህን መገዛትና እውቀት ላይ ሆኖ አላህን መገዛት የሰማይና ምድር ያክል የተራራቀ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ፈድሉል ዓሊም ዐለል ዓቢድ ከፈድሊ ዐላ አድናኩም ያሉት። ከእናንተ ውስጥ እውቀት ላይ ሆኖ አላህን የሚገዛና ያለ እውቀት አላህን የሚገዛ ሰው የሁለቱ ልዩነት እንደኔና ከእናንተ ውስጥ አንድ ዝቅተኛ እንደሚባል ሰው ነው ብለዋል። እውቀት ያለው ሰው እንደ ነቢይ ነው ዓለይሂ ሰላቱ ወሰላም። ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ፣ ከባሮቹ አላህን በሚገባ የሚፈሩት ከእውቀት ጋር የሚፈሩት አዋቂዎች ናቸው ተብሏል። ስለዚህ ሙስሊም ነን ብለን እጅ አጣጥፈን ቁጭ ማለት ከአባት እናቶቻችን የወረስነውን ሶላትና ጾም መተግበር ብቻ ሳይሆን ሕይወታችንን የሚመለከቱ በርካታ ህግጋት አሉ። እነዚያን መማር ይገባናል። መማር ከትልልቅ ዒባዳዎች መሃል አንዱ ነው። በጊዜ በቦታ የሚገደብ አይደለም። ኢዕቲካፍም አንዱ የእውቀት አጋጣሚ ነው። ሊቃውንት ኢዕቲካፍ ላይ ሆኖ ዒልም መማር ይቻላል አይቻልም የሚል ነጥብ አንስተው ይቻላል ያሉ አሉ፣ አይቻልም ያሉ አሉ። ነገር ግን ትክክለኛው ሳይበዛና ከኢዕቲካፍ ዓላማ ሳያዘናጋ መማር ይቻላል። ይቻላል ብቻም ሳይሆን የኢዕቲካፉ አካል ተደርጎ ዒባዳ ተደርጎ ወደ አላህ መቃረቢያ ተደርጎ ሊያዝም ይገባል። በተለይ ዓመቱን ሙሉ በዱንያ ጉዳይ ተጠምደው የሚኖሩ ሰዎች ኢዕቲካፍን አንድ የስልጠና የእውቀት ጊዜ ሊያደርጉት ይገባል። ከዚሁ በመነሳት ነው በየዓመቱ አጫጭር ወቅታዊ የሆኑ የሚያስፈልጉን ርዕሶችን የመረጠን ምንማማረው። ዘንድሮ የተመረጠው ወሲየቱል ዓሊም አልጀሊል ሙወፈቅ ዲን ኢብኒ ቁዳመት አልመቅዲሲይ የሚል መጽሐፍ ነው። ወሲያ ማለት ምክር ማለት አደራ ማለት ከማን የተሰጠ? አልዓሊም አልጀሊል ከላቁት ዓሊም ሙወፈቅ ዲን ኢብኒ ቁዳማ አልመቅዲሲ ከሚባሉት ሷሒብ አልሙግኒ ታዋቂው የፊቅህ ኪታብ አልሙግኒ የሚባለውን ኪታብ ያዘጋጁት ኢማም ዓሊም ምክርን መጠየቅም ይሁን ምክር መለገስ ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው በጋራም አለፍ አለፍ ያሉ ምክር ይለግሱ ነበር። በግለሰብ ደረጃም እየጠሩ በስም ምክር ይሰጡ ነበር። ከዚህም አንዱ ያ ሙዓዝ ኢኒ ኡሒቡከ፣ ሙዓዝ ሆይ እኔ እወድሃለሁ፣ ከሶላት በኋላ ሁሌ اللهم أعني على ذكرك وشكرك وحسن عبادتك ማለትን እንዳትተው ብለው። ይሄ የነቢዩ ለሙዓዝ የለገሱት ምክር በመባል ይታወቃል። ሌሎችንም ሰሓቦችን ከገንዘብ ጋር በተያያዘ መክረዋል። ከስልጣን ጋር በተያያዘ መክረዋል። ሴቶችን ሁሉ ሳይቀሩ ምክርን ለግሰዋል። ሰሓቦችም ታቢዕዮችም ረዥም መንገድ የሄዱ ምክር ይጠይቁ ነበር። ከዛ በኋላም በየዘመኑ የነበሩ የዕልም የፊቅህ ባለቤቶች ምክር ተጠይቀው ምክሩን በወረቀት አድርገው በጽሁፍ አድርገውታል። ከዚህም አንዱ የኢብኑ ቁዳማ ይህ ወስያ ነው። ኢብኑ ተይሚያም ወስያ አላቸው። ምክር ለጠየቃቸው ሰው ጽፈው ልከዋል። ከዛ በኋላ ኪታብ ሆኖ በየጊዜው ሰዎች ይማሩታል። እንደዚህ አይነት ቀደምት ታላላቅ የዲን መሪዎችን አላህን የሚያውቁ ሰዎችን አግኝተን በአካል ባይመክሩን ኪታቦቻቸው ዘመን ተሻግሮ እኛ ጋር መድረሱ በአካል እኛን እንደመከሩን አድርገን ልንመከርበት ይገባናል። ሙቀዲማውን ከማየታችን በፊት ትንሽ ስለ ጸሐፊው ስለ መካሪው አንዳንድ ነገር ማወቅ አለብን። ሰዎች ምክርን የሚመዝኑት እንደ መካሪው ከኔ ይሻላል የሚሉት ሰው ሲመክራቸውና ብዙም ቦታ ማይሰጡት ሰው ሲመክራቸው ምክሩ ልባቸው ላይ የሚያሳድረው ተጽዕኖ በዛው ልክ የተለያየ ይሆናል። የዚህ ምክር ባለቤት ሷሒቡል ሙግኒ ናቸው። ጣሊበል ዒልም ሆኖ ዓሊም ሆኖ ሙግኒን የማያውቅ የለም። ሱልጣን አልዑለማ የሚባሉ በስድስተኛው መቶ አካባቢ ላይ የነበሩ አልዕዝ ብኑ ዓብዲሰላም የሚባሉት እኔ ፈትዋ ለመስጠት አልደፈርኩም የእብኑ ቁዳማን ኪታብ ሙግኒ ካገኘው በኋላ እንጂ ብለዋል። አልዕዝ ብኑ ዓብዲሰላም ሱልጣን አልዑለማ የዑለሞች ሁሉ ሱልጣን መሪ፣ ታላቅ ራስ የሚባሉ ናቸው። በተቀራራቢ ዘመን የነበሩ ናቸው። በመዝሀብ አይገናኙም። ከመሆኑም ጋር ግን በዛ የእውቀት ከፍታ ላይ ያሉ ኢማም እኔ ፈትዋ ለመስጠት አልሞከርኩም የእብኑ ቁዳማን ሙግኒ ካገኘሁ በኋላ እንጂ ብለው። እንደ ስሙ ሙግኒ ነው። ሙግኒ ማለት በእውቀት ሀብታም የሚያደርግ የሚያብቃቃ ማለት ነው። ጠብዓን በመሰላሉ ከተወጣ በኋላ ነው እንጂ አንድ ሰው ከዜሮ ወይም ከአንድ ተነስቶ ሙግኒ ላይ ወጥቼ እቀመጣለሁ ማንም አያስፈልገኝም ቢል ሙግኒ ውስጥ ብዙ አንተ ፍቻቸውን የማታውቅ ነገሮች ይኖራል። በቅደም ተከተል ከዑምዳ ጀምረው ከካፊ ጀምረው የጻፏቸው ክታቦች አሉ። በዛ መሰላል ተወጥቶ ነው ሙግኒ ላይ የሚደረሰው። ኢብኑ ቁዳማ ረሒመሁላህ ተዓላ ከዕልም ቤት የወጡ ናቸው። እሳቸውም ወላጆቻቸውም አጎቶቻቸውም የዕልም ቤተሰብ ናቸው። እንደ ሂጅራ 541 ላይ ተወልደዋል። እንደ ሂጅራ 541ኛው ዓመት ላይ ተወልደዋል። ደማስቆ ወይም ሶሪያ ውስጥ ሶሪያ፣ ግብፅ፣ መዲና፣ መካ፣ ኢራቅ፣ በይሩት እነዚህ በብዛት የዑለሞች ሀገሮች ናቸው። ከልጅነታቸው ጀምረው ቁርአንን ሐፍዘው ሙኽተሰርን አልኺረቂ የሚባለውን ሙግኒን ሸሪሕ ያደረጉትን ኋላ ላይ ማለት ነው ሐፍዘው በርካታ መሻይኾች ላይ ከልጅነት ጀምረው ቀርተዋል። ማንኛውም ኋላ ላይ ለቁም ነገር የሚበቃ ዓሊም ጅምር ላይ ከዑለሞች ቁጭ ብሎ ይማራል። ከዑለሞች ያልተማረ መንገድ ላይ ይቀራል፣ ይሳሳታል፣ ያሳስታል ሌሎች። ማንኛውም ዓሊም ተብሎ ታሪክ የሚነገርለት ስሙ በታሪክ የሚነሳ አስርተ ዓመታትን ረዥም ዓመታትን ዑለሞች ጋር ዝቅ ብሎ ተምሮ ከዑለሞች እጃዛን አግኝቶ ካሁን በኋላ በቅተሃል ማስተማር ትችላለህ ተብሎ እንጂ ለማስተማር አይቀመጥም። ልክ እንደዚሁ ኢብኑ ቁዳማም ቀረአ ዐላ መሻይኸ ኪባር ታላላቅ በዘመናቸው ከነበሩ አይማዎች ተምረው ወደ ኢራቅ ባግዳድ ሄደው ለ4 ዓመት ዕልም ተምረው ከዛ በኋላ ብቃት አግኝተው ፈትዋ መስጠት ማስተማር ጀምረዋል። ሐዲስም ፊቅህም ሁሉም እስላማዊ እውቀቶች ላይ የተካኑ ኢማም ናቸው። ሶሪያ ላይ የሚታወቀው አልጃሚዕ አልአመዊ የሚባለው ትልልቅ ዑለሞች የሚያስተምሩበት መስጂድ ላይ አስተምረዋል። የሐንበልዮች ሙፍቲ ኢማም ተደርገው ተሹመዋል። አልጃሚዕ አልሙዘፈሪ የሚባል ታላቅ መስጂድ ላይም ኢማም ሆነው አገልግለዋል። ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ከአውዛዒ በኋላ ሻምን አልረገጠም ኢብኑ ቁዳማን የሚያክልና የሚመስል ሰው ብለዋል። ፍልስጤም፣ ሶሪያ፣ ቤይሩት የተወሰነ አካባቢዎች ሻም ይባላል። ከአውዛዒ በኋላ ኢብኑ ቁዳማን የሚያክል ኢማም ወደዛች ምድር ገብቶ አያውቅም ብለዋል። አንዳንዶች ከሶሓቦች በኋላ እሱን የሚመስል ሰው ታይቶም አይታወቅም ብለዋል። ሶሓቦችን ታቢዕዮችን ያላዩ ሰዎች ሶሓቦችን ታቢዕዮችን በኢብኑ ቁዳማ ማየት ይችሉ ነበር። ኢብኑ ረጀብ አዘሀቢ ሸይኹል ኢስላም የሚል መጠሪያም ሰጥተዋቸዋል። ሸይኹል ኢስላም ማለት የመላው የጠቅላላ የኢስላም ሼኽ ማለት የአንድ ሀገር የአንድ ዘመን ሳይሆን የመላው የኢስላም ሼኽ ማለት። ይሄ ለአንድ ሰው የሚሰጠው ለኢስላም ትልቅ አስተዋጽኦ ሲያበረክት በሁሉም ዕልም የተካነ ሲሆን ሼኹ ረሒመሁላህ ተዓላ ብዙ መጽሐፎችን በመጻፍ ይታወቃሉ። እስከ 50 የሚደርሱ የሚታወቁ ክታቦች አሏቸው። ከዚህ ውስጥ የሐዲስ የፊቅህ ክታቦች ቢኖሩም በዋነኝነት የሚታወቁት በፊቅህ ነው፣ በሙግኒ፣ በካፊ፣ በዑምዳ። ከዛ ቀጥሎ ደግሞ በተርቢያ ነው የሚታወቁት። ትልቁ ተኸሱሳቸው ፊቅህ ቢሆንም ነገር ግን ከጻፏቸው ክታቦች ውስጥ ብዙዎቹ ቀልብን የሚያረጥቡ፣ የሰው ልጅን የሚመክሩ፣ ለአኼራ የሚያነሳሱ ናቸው። ከዚህም አንዱ ይሄ ምክራቸው ነው። ሌላ ደግሞ በጣም ተለቅ ያለ ወደ 400 500 ገጽ የሚደርስ አሪቀቱ ወልቡካ የተሰኘ ኪታብ አላቸው። አሪቀቱ ወልቡካ ልብ መርጠብ፣ የአይን ማንባት፣ አኼራን አስታውሶ ማልቀስ ማለት። በዚህ መልኩ ስለተማሩ ስላስተማሩም ነው በጣም አላህን የሚፈሩ፣ ቀልባቸው እርጥብ ለስላሳ የነበረ፣ ጸባያቸው ያማረ፣ ከዱንያ ፍቅር ልባቸውን ያራቁ፣ ለዲን የሚታገሉ ሰው ነበሩ። ኢብኑ ነጃር የሚባሉ ሰው ሲገልጿቸው كان دائم السكوت حسن السمت نزها ورعا على وجهه النور وعليه الوقار والهيبة ينتفع الرجل برؤيته قبل أن يسمع كلامه ብለው ወስፈዋቸዋል። እኒህ ኢማም አሁን ሊመክሩን የተዘጋጀ ወይም ምክራቸውን ለመስማት የተዘጋጀን ያለን የሆኑት ኢማም አብዛኛውን ጊዜ ዝምተኛ ሰው ነበሩ። መናገር ካለባቸው እንጂ ዝም ብለው አይናገሩም ነበር። ገጽታቸው፣ ስነ ምግባራቸው የሚያምሩ ሰው ነበሩ። ለዲናቸው ጥንቁቅ የሆኑ፣ ፊታቸው በኢማን የሚያበራ፣ ክብር፣ ግርማ ሞገስ የሚታይባቸው፣ ገና ሲያያቸው ሰው ሳይናገሩ ከስነ ምግባራቸው የሚያስተምሩ ሰው ነበሩ። በዚህ መልኩ በመማር በማስተማር ኖረው እንደ ሂጅራ 620ኛው ዓመት ላይ የዒደል ፊጥር ቀን ላይ ሞተዋል ረሒመሁላሁ ተዓላ። ኢንሻአላህ ዒዳቸውን ጀነት ላይ አክብረዋል ብለን ተስፋ እናደርጋለን ኢንሻአላሁ ተዓላ። ወደ መጨረሻ ላይ ጊዜው ከበቃን ስለ ሼኹ አንድ ሶስት ገጾች አሉ የክታቡ መጨረሻ ላይ ምን ያነሳቸውንም ሌሎችንም ስለ ሼኹ የምናያቸው ነገሮች ይኖራሉ። ወደ መግቢያው ስንመለስ ብስሚላህ الرحمن الرحيم አልሙቀዲመ መግቢያ። አልሐምዱሊላህ ዚል ወጅሂል ከሪም፣ ምስጋናና ውዳሴ ለአላህ ይሁን። ዚል ወጅሂል ከሪም የተከበረ ፊት ባለቤት የሆነው አላህ፣ ፊቱ የተከበረ ከሆነ አላህ ራሱ የተከበረ ነው። ወልፈድሊል ዐዚም የታላቅ ችሮታ ባለቤት የሆነው አላህ፣ ወልመኒል ቀዲሚ የጥንታዊ ጸጋ ለሰው ልጆች ከድሮ ጀምሮ ጸጋን ኒዕማን የሚሰጥ የሆነው አላህ የተመሰገነ ይሁን። ወሰለላሁ ዐላ ሰይዲና ሙሐመድ አለቃችን ነቢ ሙሐመድ ላይ የአላህ ሶላትና ሰላም ይስፈን። ኻተሚ ነቢይና የነቢያት መደምደሚያ የሆኑት፣ ወአሊሂ ቤተሰቦቻቸውም ላይ፣ አጅመዒና ሁሉም ላይ። ይህ መጽሐፍን የመጀመር ሱና ነው። መጽሐፍ ሲጀመር፣ ደብዳቤ ሲጀመር፣ ቁም ነገር ያለው መልእክት ሲከፈት ብስሚላህ ራህማን ራሂም በማለት አላህን በማመስገን በማወደስ ይጀመራል። ሙቀዲማ ማለት መግቢያ ማለት ነው። ስለ መጽሐፉ ለመጽሐፍ ያነሳሳው ምክንያት የሚገለጽበት ነው። አማ ባዕዱ በመቀጠልም ፈቀድ ሰአለኒ በእርግጥ ጠየቁን አው ጠየቀኝ ባዕዱ ኢኽዋኒ አንዳንድ ወንድሞቼ አሷሊሒነ ደግ የሆኑ ሷሊሕ የሆኑ ጥሩ የሆኑ ወንድሞቼ ጠየቁኛ። ምንድን ነው የጠየቁት? አን አክቱበ ለሁ እንድጽፍለት ወስየተን ምክርን አደራን እንድጽፍለት ጠየቀኛ። ምክር የጠየቀውን ሰው ሷሊሕ ብለው ወሰፉት። ይሄ ሑስነ ظን ነው። ሷሊሖች አብዛኛው ሰው ሷሊሕ ይመስላቸዋል እነሱ ሷሊሖች ስለሆኑ። ጣሊሖች ደግሞ ሸረኞች፣ ሁሉም ሰው ሸረኛ ይመስላቸዋል። ኢብኑ ቁዳማ ከእሳቸው ዝቅ ብሎ እሳቸውን ከፍ አድርጎ ምክር ከመጠየቁ ጋር ሷሊሕ ያሉትን በትክክልም ሷሊሕ ሰው ቢሆን ነው ለእኔ መድኃኒት ያስፈልገኛል፣ ምክር ያስፈልገኛል ብሎ የጠየቀው። ውስጡ የታወረ ሰው በራሱ የሚደነቅ ሰው ምክር አይጠይቅም። ሁሌ ያተራመሰ በራሱ ዛቢያ በራሱ መንገድ በራሱ እይታ ነገሮችን ያስኬደ ብዙ ነገር ያበላሻል። አላህን የሚፈራ ሰው ሷሊሕ የሆነ ሰው ደግሞ ልሳሳት እችላለሁ፣ ላጠፋ እችላለሁ ብሎ ከሱ የሚበልጡ ሰዎችን ያማክራል፣ ይጠይቃል። أن أكتب له وصية ወስያ እንድጽፍለት ጠየቀኛ። በቃል የሚነገር ወስያ ሊረሳ ይችላል። የተጻፈ ይወረሳል፣ አይረሳም፣ ለቀጣይ ትውልድ ይሻገራል። ስለዚህ ምክር ስንሰማ ማስታወሻ ልንይዝ ይገባናል። ሰዎች አንዳንዶቹ በማንበብ በማየት ወደ አእምሯቸው እውቀት የሚያሸጋግሩ ናቸው። ሌሎች ደግሞ በመስማት የሚያሸጋግሩ ናቸው። ምንም እንኳ የተሰማው የተጻፈ ያክል ባይሆንም የምንሰማውን ነገር በደንብ በጥሞና ልንከታተል፣ ባለንበት ዘመን ደግሞ የሰሙትን record አድርጎ አስቀምጦ ደጋግሞ መስማት ይቻላልና ማንበብ የማይችል ሰው record የተደረገን ደጋግሞ ሊያደምጥ፣ በታደመበት ሰዓትም ሙሉ ልቡን ሰጥቶ ሊያደምጥ ይገባል። ሰዎች አንዳንዶቹ የዒልም መድረክ ላይ አይቀመጡም። ይሄ ነው ትልቁ ችግራቸው። አንዳንዶች ይቀመጣሉ፣ ግን የመቀመጥን አደብ ባለመጠበቃቸው ምክንያት አይጠቀሙም። ለስሙ አካላቸው የዒልም መድረክ ላይ ይቀመጣል፣ ግን ምን ተባለ የሉም፣ ሌላ ዓለም ነው ያሉት። የተባለውን እንኳ ቢሰሙ ራሳቸውን በዛ በሰሙት ነገር አለማየት፣ አለመገምገም፣ ድርሻቸው መስማት ብቻ ይሆናል። ይህ አግባብ አይደል። ቁርአን ላይ إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد ይላል።
ቁርአን እንኳን ይገስጸው ጆሮ ሰጥቶ ላደመጠ ሰው፣ ልቡን ከፍቶ ላደመጠ ሰው፣ በልቡም በአካሉም በመስሚያ እውቀት ማስገቢያ መሳሪያዎቹም የእውቀቱ ቦታ ላይ የተገኘ ሰው ነው የቁርአን ምክር እንኳን ሊገስጽ የሚችል። ስለዚህ ዕልምን መማር፣ የተማሩትን መረዳት፣ የተረዱትን መደጋገም፣ ልብ ውስጥ እንዲገባ ማድረግ፣ ከዛ በኋላ በሰሙት ነገር ምን ያክል ተለውጫለሁ ብሎ ራስን መጠየቅ ያስፈልጋል። ማስታወሻ መያዝ ያስፈልጋል። አንዳንድ ሰዎች ከመስማት ይልቅ ማንበብ ነው የሚቀላቸው፣ ሌሎቹ ማድመጥ ነው የሚቀላቸው። ሁሉም እንደገራለት ዕልምን ሊይዝ ይገባዋል። ወስያው የተከተበ ከሆነ ለሌሎች ይጠቅማል። ይሄ ቅድም እንደገለጽነው የደጋ ቀደምቶች ሱና ነው፣ ሌሎችን መምከር። ወላኪን ላ ቱሒቡነ ናሲሒን። የሰዎች አንዱ ችግር ይሄ ነው። ስንት አንዶች ራሳቸው ምክር ፈልገው መጥተው ጠይቀው የተሰጣቸው ምክር ከጠቀማቸው እንጂ ብዙ የሰው ልጆች መካሪዎችን አይወዱም፣ ምክር አይወዱም። ፈዘክር ፈኢነ ዚክራ ተንፈዑል ሙእሚኒን ተብሏል። ገስጽ፣ ምከር፣ ምክሩ በእርግጥ ጠቅሟል። አንዱ ተፍሲር ይህም ቀድ ማለት ነው። በእርግጥ ምክር ይጠቅማል። ለተመካሪው ባይጠቅም ለአንተ ይጠቅምሃል፣ ግዴታን ተወጥተሃል። አሊያ ደግሞ إن نفعت الذكرى መምከር ይጠቅማል ብለህ ካልክ የሰዎችን አሕዋላይና ሲመከሩ የሚደነግጡ የሚታቀቡ ሰዎች አሉ። ምከራቸው። ስትመክረው የቀናህበት የተመቀኘኸው የሚመስለው ሌላ ዓላማ ያለህ የሚመስለው ሰው አለ። ይሄን ሰው ጀሀነም ላይ ሄዶ ሲቆም ይገባዋል፣ መመለስን ይሞክራል፣ ግን አይሳካልም። የሆነ ሆኖ የአላህ ነቢያት እንዳሉት አብዛኞቹ ስሜት የሚጋልቡ ሰዎች መካሪዎችን አይወዱም። ዝም እንድትላቸው ነው የሚፈልጉት። የሚመክራቸው ሰው ጠላታቸው ነው። ከምርህ ከልብ ስትመክራቸው ብዙ ነገር አበላሸህብኝ ይሉሃል። አስተካከልክልኝ በማለት ፋንታ ይሄም ወንጀል ነው፣ ይሄም ወንጀል ነው፣ ይሄም ወንጀል ነው፣ አላህ ዘንድ ያስጠይቅሃል። እንዲህ የሚያደርጉ ሰዎች አሉ። ይሄ ከባድ ወንጀል ነው፣ ይሄ ከሙስሊም አይጠበቅም ስትላቸው እስከ ስር ገብተህ ስትመክራቸው ይሄ ሰውዬ ከዱንያ በፊት እዚሁ እንድንቀበር በከፈን ተጠቅልለን እንድንቀመጥ ነው እንደሚፈልገው የሚሉ ሰዎች አሉ። ሐቂቃው ያን ነበር። በደንብ አድርጎ መርምሮ ችግርህን የሚነግርህን ሰው ልሰማ ልትደሰት ነበር የሚገባ። ላይ ላዩን ተወን ሸፋፍነህ እለፍ የሚሉ ሰዎች አሉ። በዛ ምክሩ የሚሉ ሰዎች አሉ። ወደ ውስጥ ገባ የሚሉ ሰዎች አሉ። የውስጥህን ችግር ውስጥ ገብቶ የሚያወጣልህ ምክር ሊያስደስትህ እንጂ የሚገባው በሪባ እየተጨማለቀ፣ በጉቦ እየተጨማለቀ፣ በዝሙት እየተጨማለቀ ስንት አይነት የአላህ የሰው ሐቅ ጎድሎ ሳለ ላይ ላዩን ብቻ ንገሩኝ፣ አብሽሩ አብሽሩ ብቻ በሉን የሚሉ ሰዎች፣ ይሄ መሆን የለበትም። ፈምተነዕቱ ሚን ዛሊካ ይሄን ከማድረግ ታቀብኩ አሉ ሼኹ። ምከረኛ ላይ ምክር ከመጻፍ ታቀብኩ። ወዲያው እሺ ብዬ አልጻፍኩም። እውቀት አንሷቸው ብዕር አልቆባቸው አይደለም፣ ጥልቅ እውቀት ያላቸው ሼኽ ናቸው፣ ሼኹል ኢስላም ናቸው። ግን ሌላ ነው ምክንያታቸው። ለምን? لعلمي ስላወቅኩኝ፣ أني እኔ ራሴ غير مستوص في نفسي ለራሴም ያልተመከርኩ ሰው መሆኔን ስለማውቅ አሉ رحمه الله تعالى። ለራሴም ያልተመከርኩ ሰው መሆኔን ስለማውቅ፣ ولا عامل ያልሰራሁ መሆኔንም ስለማውቅ፣ بما ينبغي መስራት ያለብኝን ያክል ያልሰራሁ ለራሴ ሙሉ ያልሆንኩ ሰው መሆኔን ስለማውቅ እምቢ አልኩት። يقول هذا وهو من هو። ስለሳቸው በጥቂቱ አንዳንድ ነገር አንስተናል። በዛ ልክ ያሉ ሰው ከመሆናቸው ጋር እኔ ገና ለራሴ ያልተመከርኩ ሰው ነኝ፣ መስራት ያለብኝን ያልሰራሁ ሰው ነኝ፣ ለመምከር አልበቃሁም ብዬ መምከሩን ተውኩታል። ይሄ ተዋዱዕ ይባላል። ራስን ማስተናነስ ይባላል። የሰው ልጅ አላህን ባወቀ ቁጥር ዲኑን ባወቀ ቁጥር ይተናነሳል፣ ዝቅ ይላል። እውቀቱ ባነሰች ቁጥር ደግሞ ይነፋል፣ ይንጠራራል፣ ሁሉንም ያወቅ ይመስለዋል። ثم بدا لي ከዛም አሉ ثم ተራኪን ያስይዛል። ለጊዜው እምቢ አልኩት፣ መልስ አልሰጠሁትም፣ ታቀብኩኝ መልስ ከመስጠት። ثم ከሆነ ያክል ጊዜ በኋላ بدا لي ለእኔ ጥሩ ሆኖ ታየኝ፣ أن أجيبه የጠየቀውን ነገር ማድረጉ፣ إلى مسألته ጥያቄውን መመለሱ ምክር መለገሱ ጥሩ መስሎ ታየኛ። ይሄ ረዊያ ይባላል፣ ተረዊ ይባላል። መረጋጋት፣ አናት መረጋጋት የሙስሊም አንድ ባህሪ ነው። መቸኮል ደግሞ ከሸይጣን ችኮላን ልንጠየፍ ልንጠላ፣ ብስለትን እርጋታን ባህሪያችን ልናደርግ ልንላበስ ይገባናል። ረጃአ ተዋቢ ተስፋ በማድረግ እሺ ያልኩት መጀመሪያም ቢያሉት እኔ ገና ለራሴ መች ተመከርኩና በሚል ነበር። ነገር ግን አለመመከሩ አንድ ነገር ነው። መምከር ግን ሌላ ራሱን የቻለ ወደ አላህ የሚያቃርብ የታዘዝንበት ነገር ነው። ምንመክረው የግድ ሁሉን ነገር ለራሳችን ካሟላን በኋላ መሆን የለበትም።
ሌሎችን መምከርም አንድ ራስን የምናሟላበት መንገድ ነው። أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون የሚለውን ሲፈስሩ በርካታ የተፍሲር ሊቃውንት ይህ ማለት የሰው ልጅ ለራሱ ሙሉ እስካልሆነ ድረስ አይምከር ማለት አይደለም። እነማ ሙሉ ባለመሆኑ ራሱን የወቀሰ ሌሎችን ግን መምከሩን ማስተማሩን ይቀጥል ማለት ነው እንጂማ ሙሉ ያልሆነ ሰው እንጂ አይምከር ቢባል ኖሮ ከነቢያት ውጪ ማንም አይመክርም ነበር፣ ማንም አያስተምርም ነበር። እነማ ወሰን ማለፍ የለብንም፣ ራሳችንን መርሳት የለብንም፣ መታገል መቻል አለብን። ኋላ ላይ እሺ ያልኩት ረጃ ተስፋ በማድረግ ተዋቢ ምንዳ ቀዳኢ ሓጀት አልአኺ የወንድምን ሓጃ የመፈጸምን ሰዋብ ምንዳ ተስፋ አድርጊያ። ሰው የጠየቀንን ነገር ማሳካት ምንዳ አለው። ጠያቂው ወንድም ይሁን ሴት፣ ጥያቄው የዲንም ይሁን የዱንያ ለሰዎች የሚጠቅም በዲን ያልተከለከለን ነገር ተጠይቀን ካደረገን የወንድምን ሓጃ ማሳካት ይባላል። የወንድምን ሓጃ ማሳካት ትልቅ አጅር አለው። አልሙስሊም በተለይ ሙስሊም ይሆን በአላህ የሚያምን በነቢ የሚያምን ለኸይር እሱን ማገዝ ትልቅ አጅር አለው። ትርሚዚ ሌሎችም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ከጾም ከሶላት ከሰደቃ የበለጠ አጅር ያለውን ነገር ልንገራችሁ እንዲህ ያሉ ነቢዩ ሰላቱ ወሰላም። አሁን ሲሏቸው የወንድምን ሓጃ መፈጸም ብለዋል። የወንድምን ሓጃ መፈጸም፣ በሰዎች ጉዳይ መጨነቅ፣ ሰዎችን ለመርዳት መጣር እንዳቅም። ይህ ማለት አምስት ሶላትን ትተህ ረመዳን ጾም ትተህ ተቀመጥ ማለት አይደለም። ሱና ከሆነው ሶላት፣ ሱና ከሆነው ጾም፣ ሱና ከሆነው ሰደቃ ማለት የሰዎችን ጉዳይ ለማስተካከል መጣር፣ ለሰዎች እርዳታ ማድረግ፣ የሰውን ጉዳይ ማስፈጸም፣ መተባበር፣ ራስ ወዳድ ሆኖ በር ዘግቶ ለብቻ አለመኖር፣ ረሒም መሆን፣ አዛኝ መሆን ትልቅ አጅር አለ። ስለዚህ ወንድሜ ምክር ያስፈልገኛል ብሎ ጻፈልኝ አለኝ፣ እሱን ማገዝ ነው። አጅሩን ፈለግኩኝ ከሱ የሚገኘውን። ወዱዓኢሂ ሊ ዱዓም እንዲያደርግልኝ ብያ። ኸይር የተደረገለት ሰው ዱዓ ያደርጋል። ኸይር ተደርጎልን ዝም ማለት የፊቅህ ማነስ ነው፣ የዓቅልም ማነስ ነው። ማንኛውም ሰው መልካም ነገር ከተደረገለት ወድቆብህ የነበረን እስክርቢቶ ሰው አንስቶ ከሰጠህ፣ ርቆህ የነበረን ጫማ ካስጠጋለህ ትንሹ ማለት ነው ጀዛከላሁ ኸይረን ማለት አለ። ሰዎችን ያላመሰገነ አላህን አያመሰግንም ተብሎ ያደረገው ነገር ግዴታውም ይሁን በበጎ ፈቃደኝነትም ያድርገው፣ አንድ ሰው ለኛ መልካም ነገር ካደረገልን የኛ ግዴታ ዱዓ ማድረግ። ሚስት እንኳ ባሏ ግዴታ ሆኖ ለሚያቀርበው ነገር ባሏን ማመስገን አለባት። አንድ ፍሬ ሽንኩርት ባያመጣላት ጀዛከላሁ ኸይረን ብላ ማመስገን አለባት። ማመስገንን መልመድ የኛ ግዴታ ነው። ሰዎችን ለኸይር ነገር ማነሳሳት ነው። የተደረገልን ሁሉ መናቅና ምንም እንዳልተቆጠረ ምንም እንዳልተፈጠረ አድርጎ ዝም ማለት አንድ አላህን ያለማመስገን ምልክት ነው። አላህን የሚያመሰግን ሰው ሰዎችን ያመሰግናል። በሌላ በኩል ደግሞ ሰዎችን ለኸይር እንዳይነሳሱ ማድረግ ነው። ምንም እንኳ ኸይር የሚሰራ ሰው ተመሰገንኩ ብሎ ማድረግ አልተመሰገንኩም ብሎ መተው የሌለበት ከመሆኑ ጋር አኩል ሐል ወዱዓኢሂ ሊ ለኔ ዱዓ እንዲያደርግልኝ ብያለሁ። ኸይር የተደረገለት ሰው ዱዓ ስለሚያደርግ ነው እንጂ አንተ ገንዘብ ሰጥተህ ዱዓ አድርግልኝ የሆነ ምክር መክረህ ዱዓ አድርግልኝ ማለት ይቻላል ማለት አይደለም። ይሄ አይቻልም። ላ ኑሪዱ ሚንኩም ጀዛአን ወላ ሹኩራ የሚለውን ሲፈስሩ ሙፈስሮች ፉቃሃዎች ሰደቃ ሰጥቶ ሰደቃ የተሰጠውን ሰው ዱዓ አድርግልኝ ማለት አይቻልም ማለት አንተ ዱዓ አድርጉልኝ አትበል። ኸይር የተደረገለት ሰው ግን ጀዛከላሁ ኸይረን ማለት ዱዓ ማድረግ አለበት። ወአን ዩጅሪ ሊ አጅረን ይህ ተግባሬ እንዲያፈስልኝ፣ يجري لي እንዲያጎርፍልኝ፣ أجرا ምንዳን እንዲያጎርፍልኝ፣ إذا عمل بوصيتي በምክሬ ከሰራበት፣ እኔ በመከርኩት ምክር ከሰራበት እሱ በሰራው መልካም ስራ እኔ አላህ ዘንድ እንድጠቀም ብያለሁ። የእሳቸው አነጋገር እስካሁን ለሱ በለገሱት ምክር ነው። ነገር ግን ምክሩ ስንት መቶ ዓመታትን ተሻግሮ በየጊዜው ይቀራል። ምክሩ በየጊዜው ዑለሞች፣ መሻይኾች፣ አስተማሪዎች ለተማሪዎቻቸው ያስተምሩታል። ተማሪዎች ለቀጣይ ተማሪዎቻቸው ያስተምሩታል። በዛ ልክ ተማሪ ያልሆኑ ሰዎችም ይመከሩበታል። በሺዎች በሚሊዮኖች የሚቆጠሩ ሰዎች ተመክረውበታል በዚህ መጽሐፋቸው። በዛ ልክ አጅር ያገኛል። በኢኽላስ ስለተሰራ ነው። የብዙ ሰዎች ምክር አለ፣ ከአንድ ሰው ማያልፍ፣ ከሁለት ሰው ማያልፍ፣ ከአንድ ዓመት ማያልፍ። ነገር ግን ሰዎች ምክሩን ሲለግሱ በነበራቸው ኢኽላስ ልክ አላህ ምክሩን ዘላቂ ያደርግላቸዋል፣ ዘመን ተሻጋሪ ያደርግላቸዋል። ወአን አኩነ እንደሆነም ብዬ من الدالين ከአመላካቾች على الخير ወደ ኸይር አመላካች ከሆኑ ወደ ኸይር ተጣሪ ቀስቃሽ ከሆኑ ሰዎች እንደሆነም ብዬ حين عجزت እኔ ስለሰነፍኩ عن عمله መስራቱን ስላልቻልኩ መስራቱ ላይ ሰነፍ እንኳ በሆነ እኔ አሁን ይሄም ተዋዱዕ ነው፣ ራሳቸውን ዝቅ እያደረጉ ነው እንጂ ወደፊት ጊዜ ኖሮን መጨረሻ ላይ ስለ ሼኹ የተጻፈውን ካነበበን ሼኹ ቀን ከሌሊት የሚሰግዱ ሰው ነበሩ። ቀን ከሌሊት የሚሰግዱ፣ የሚጾሙ፣ ዒባዳ የሚያበዙ ሰው ነበሩ። ከመሆኑም ጋር ግን حين عجزت عن عمله እንደው እኔ መስራቱ ቢያቅተኝ ወደ ኸይር ላመላክት ብዬ አሉ። በማመላከቴም አጅር አገኛለሁ። ሲሰራ አንድ አጅር ይገኛል። ሌሎችን ስናመላክት ስንጠቁም አንድ አጅር ይገኛል። لأكون እንደሆን بدلالتي በማመላከቴ عليه መልካሙን ነገር ስሩ ብዬ በመጠቆሜ በመምከሬ كفاعله እንደ አድራጊው ተደርጌ ተቆጥሬ አጅር እንዳገኝበታል። ነቢዩ عليه الصلاة والسلام من دل على خير فله مثل أجر فاعله ብላ አላህ የሚወደውን መልካም ነገር ስሩ ብሎ ያመላከተ ለመሰራቱ ሰበብ የሆነ ሰው በሰሩት ሰዎች ልክ አጅር ያገኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። መስጂድ የሰራ ሰው ሰዎችን ኑ መስጂድ ላይ ስገዱ ተማሩ ያለ ነው፣ በቃሉም በተግባሩ። ታዲያ እሱ በሰራው መስጂድ እሱ በሰራው መድረሳ መጥተው በተማሩ በተቀየሩ ሰዎች ልክ በሰገዱ በተጠቀሙ ሰዎች ልክ አጅር ያገኛል። መጽሐፍ ጽፎ በኢኽላስ ለሰዎች ያበቃ ሰው ያስነበበ ሰው ሰዎች አንብበው በተጠቀሙበት ልክ አጅር ያገኛል። الدال على الخير كفاعله ለመልካም ነገር ጠቋሚ የሆነ ሰው ያን መልካም ነገር እንደሰራው ይቆጠራል። 1000 ሰው ከሰራው የ1000 ሰው አጅር አላህ ይሰጣል። 100,000 ከሰራውም እንደዛ። والأعمال بالنيات ስራዎች እንደ ንያው ነው የሚታዩት፣ እንደ ሰሪው ንያ ነው የሚታዩት። መልካምን ነገር ነይቶ አንድን ስራ የሰራ ሰው በዛ ንያው ልክ አላህ ብዙ አጅርን ይሰጠዋል። ስለዚህ ለእነዚህ ሁሉ ንያዎች ለእነዚህ ሁሉ ዓላማዎች ስል ነው እሺ ብዬ የጻፍኩት ምክሩና። ወማ ተውፊቂ ኢላ ቢላህ ለቁም ነገር ለስኬት የሚያበቃኝ አላህ ነው። ዐለይሂ ተወከልቱ በሱ ተመክቻለሁ። ወኢለይሂ ኡኒብ ወደሱ እመለሳለሁ። ነገረ ስራዬን ሁሉ ለሱ እሰጣለሁ፣ በሱ እመካለሁ። ምንም እንኳን እኔ እነዚህ መልካም ነገሮችን አስቤ ብጽፍም ምክሩን ነገሩ ያለው አላህ ዘንድ ነው። ለሱ ሰጥቻለሁ። ምክሬን ከተመካሪው ልብ ላይ እሱ ያድርስልኝ ማለታቸው የዱንያን ሐቂቃ ተረድተው ዱንያ ላይ በቂ አመርቂ ዘር ዘርተው አኼራ ላይ በክብር የጀነት እሸትን ከሚበሉ ከሚታደሉ ባሮቹ ያደርገን ነው። على كل شيء قدير وبالإجابة جدير። اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا ممن خافك واتقاك واتبع رضاك. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك الجنة وما يقرب لها من قول وعمل، ونعوذ بك من النار وما يقرب لها من قول وعمل. آمين. السلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم. الحمد لله ذي الوجه الكريم والفضل العظيم والمن القديم، وصلى الله على سيدنا محمد خاتم النبيين وآله أجمعين. أما بعد، فقد سألني بعض إخواني الصالحين أن أكتب له وصية، فامتنعت من ذلك لعلمي أني غير مستوص في نفسي ولا عامل بما ينبغي، ثم بدا لي أن أجيبه إلى مسألته رجاء ثواب قضاء حاجة الأخ المسلم ودعائه لي، وأن يجري لي أجرا إذا عمل بوصيتي، وأن أكون من الدالين على الخير حين عجزت عن عمله، لأكون بدلالتي عليه كفاعله. والأعمال بالنيات، وما توفيقي إلا بالله، عليه توكلت وإليه أنيب.